فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير.
يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان.
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ በቁርአኑ ላይ
ለነቢዩ ዓለይሂ ሰላቱ ወሰላምና ለተከታዮቻቸው ምን ይላል?
فاستقم كما أمرت ومن تاب معك ولا تطغوا።
እንደታዘዝከው ቀጥ በል ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። እስልምና ላይ የመጣውን ትዕዛዝ እንዲሁም ደግሞ የተከለከልንበትን ነገር አውቀን እዛ ላይ ቀጥ ማለት ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ እንዲህ አይነት ተግባር ላላቸው ሰዎች ትልቅ መስተንግዶ አዘጋጅቷል አላህ ሱብሓነሁ ወተዓላ።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብሎ ቀጥ ያሉት ይላል አላህ ሱብሓነሁ ወተዓላ። ዛሬ አምኖ ነገ የሚክዱ አይደሉም ሙእሚኖች ብሎ ማለት። ዛሬ በምቾት በድሎት አምኖ ነገ የሚያስተባብሉ አይደሉም ሙእሚኖች ብሎ ማለት። ዛሬ በጤንነት አላህ ሱብሓነሁ ወተዓላ ጌታ መሆኑን መስክሮ ነገ በበሽታ የሚክዱ አይደሉም ሙእሚኖች ብሎ ማለት። ዛሬ ሀብት ሲያገኙ በአላህ አንድነት መስክሮ ነገ በድህነት የሚክዱ አይደሉም ሙእሚኖች ብሎ ማለት። ዛሬ ከሰዎች ጋር በአላህ አንድነት መስክሮ መስጂድ ላይ እንዲሁም ደግሞ ሰዎች ባሉበት ቦታ ላይ አላህ አንድ መሆኑን፣ ትክክለኛ በእውነት ሊመለክ የሚገባው ጌታ መሆኑን መስክሮ ነገ ለብቻቸው ሲሆኑ አገር ሲቀይሩ እንቅላብ የሚያደርጉ ሰዎች አይደሉም ሙእሚኖች። ሙእሚኖች ብሎ ማለት إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብሎ ቀጥ ያሉ ሰዎች ይላል አላህ ሱብሓነሁ ወተዓላ። እስቲቃማ የሌለው ሰው አኼራውም አዱንያውም ይበላሽ። እስቲቃማ ያለው ሰው ከችግር በኋላ ድልን ያገኛል። እስቲቃማ ያለው ሰው ከክፋት በኋላ ምቾትን ያገኛል። እስቲቃማ የሌለው ሰው አኼራውም አዱንያውም ይበላሻል። እስቲቃማ እስልምና ላይ ወሳኝ። የእስልምናን ህግጋቶችን ካወቀ በኋላ፣ የአላህን አንድነት፣ አላህ በብቸኛ የሚመለክ ጌታ መሆኑን ካወቀ በኋላ ቀጥ ካላለ አይጠቅመው። የሚጠቅመው እስቲቃማ ሲኖር ነው።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ጌታህን አምልክ ሞት እስኪመጣህ ድረስ። ስለዚህ እስቲቃማ ብሎ ማለት ወሳኝና አንገብጋቢ የሆነ ጉዳይ ነው። ዛሬ ዲናችንን በተለያየ አመለካከቶች፣ በተለያየ አፍካሮች፣ በተለያየ ነገር እስልምናችንን እየሸረሸርን ወደኋላ እየተመለስን ነው። ትላንትና ሱና ላይ እስቲቃማ የነበረን ሰዎች፣ ወደ ሱና ስንጣራ የነበርን ሰዎች፣ ሱናን ግልጽ ስናደርግ የነበርን ሰዎች፣ ሱናን ስናስተምር የነበርን ሰዎች፣ ወደ ሱና ስንጣራ የነበርን ሰዎች፣ ከቢድዓ ስናስጠነቅቅ የነበርን ሰዎች፣ ከሙብተዲ ስናስጠነቅቅ የነበርን ሰዎች ዛሬ ወርደን ተዋርደን ከሙብተዲ ጋር ተቀላቅለን አብረን እየተጓዝን ነው። አላሁል ሙስተዓን። እስቲቃማ ወሳኝ ነው በያዝነው ጉዳይ። እስቲቃማ ወሳኝ ነው በዲናችን ላይ። እስቲቃማ ወሳኝ ነው በአቂዳ ላይ። እስቲቃማ ወሳኝ ነው በሱና ላይ። እስቲቃማ ወሳኝ ነው በሰላት ላይ። እስቲቃማ ወሳኝ ነው በዘካ ላይ። እስቲቃማ ወሳኝ ነው ባለባበስ ላይ። እስቲቃማ የሌለበት ነገር ውርደት ነው የሚገጥም። ለነቢዩ ዓለይሂ ሰላቱ ወሰላም እንዳዘዝኩ ቀጥ በል አላቸው። ለእሳቸውና እሳቸውን ለሚከተል የእሳቸውን ፈለግ ለሚከተል ሰው የመጣ መመሪያ ባጥል ተጋጊጦ አምሮ ተውቦ ሲመጣ የምንቀበል ከሆነ ውርደት ላይ ነው የምንወድቅ። ስለዚህ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ይላል። እነዛ ጌታችን አላህ ነው ብሎ የጸኑ ሰዎች ቀነ ቀጠሯቸው ደርሶ ወደ አኼራ ሊሄዱ በተዘጋጁበት ሰዓት ይመጣሉ መላኢኮች። እስቲቃማ ያላቸው ሰዎች መላኢኮች ይመጡላቸዋል ቀነ ቀጠሯቸው ሲደርስ። ألا تخافوا እንዳትፈሩ ይባላል። ولا تحزنوا እንዳታዝኑ ይባላል። ወደምትሄዱበት አገር ችግር ይገጥመኛል፣ እንቅፋት ይገጥመኛል ብላችሁ ስጋት ውስጥ እንዳትገቡ ይባላል። እነዚህ እስቲቃማ ያላቸው ሰዎች፣ እነዚህ ዲናቸው ላይ ቀጥ ያሉ ሰዎች፣ ሽርክን የራቁ ሰዎች፣ ቢድዓን የራቁ ሰዎች፣ ሙብተዲን የራቁ ሰዎች፣ ከሙብተዲ ያስጠነቀቁ ሰዎች፣ ዲንን የሚገድሉ ሰዎችን የራቁ ሰዎች፣ ዲንን የሚገድሉ ሰዎች ሰዎች እንዳይቀርቧቸውና ዲናቸውን እንዳይሸጡ ያደረጉ ሰዎች ልክ ሞት በመጣቸው ሰዓት ወደምትሄዱበት አገር ችግር ይገጥመኛል ብላችሁ ስጋት ውስጥ እንዳትገቡ ይባላል። እንዲሁም ደግሞ ጥላችሁት የምትሄዱት ነገር እናትም በል አባትም በል ልጅም በለው ወገንም በል ጥላችሁ ስለምትሄዱት ጉዳይ እንዳታዝኑ ይባላል። አላህ ከፋላ ይወስዳል። ዛሬ እኛ ለልጅ ቤት ብንገዛ አያረካል፣ መኪና ገዝተን ብንሰጠው አያረካል፣ ብናስተምረው አያረካል፣ ተምሮ ስራ ቢጀምር አያረካል። ጭንቀታችንን አናቆም። ነገር ግን ከአላህ ውጭ በሐቅ የሚመለክ ምንም የለም ብሎ ቀጥ ያሉ ሰዎች ስለ ራሳቸውም ጉዳይ አብሽሩ እንዳትጨነቁ ይባላል። ስለ ቤተሰቦቻቸውም ደግሞ እንዳትጨነቁ አብሽሩ፣ አላህ ከፋላ ይወስዳል ይባላል። ዱንያ ላይ የገባ ሰው
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
እነዛ ከአላህ ምክር ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ከሰሃቦች መንገድ ያፈነገጡት ጭንቅ የሆነ ኑሮ ነው የሚኖሩት ይላል አላህ። ዱንያ ላይ የተምታታ የተወናበደ ግራ የገባው ኑሮ ይኖራሉ ይላል አላህ ሱብሓነሁ ወተዓላ። ምናልባት እኛ ዛሬ መኪና የያዘ ሰው በመኪናው ልንቀናበት እንችላለን። ህንፃ የሰራ ሰው በህንፃው ልንቀናበት እንችላለን። እንዲሁም ደግሞ አለባበሱ ወጣ ያለ አለባበስ ሲለብስ ልንቀናበት እንችላለን። አነጋገሩን ቀይሮ ሌላ አነጋገር ሲናገር ልንቀናበት እንችላለን። ነገር ግን ውስጡ የተረበሸ ነው አለ አላህ። ومن أعرض عن ذكري فإن له معيشة ضنكا የጭንቅ ህይወትን ይኖራል አለ አላህ። የአላህን ምክር ቁርአንን፣ ሐዲስን፣ መንሃጀ ሰለፍን ጥሎ ስሜቱን የሚከተል ጭንቅ የሆነ ኑሮ ነው የሚኖረው ይላል አላህ ሱብሓነሁ ወተዓላ። አልፎ ተርፎስ ለነዛ ለሙእሚኖች እኮ አኼራም ላይ ባለው ጉዳይ አብሽሩ ተብሎ ነበር አይደል? የቅያማ ቀን ደግሞ እውር አድርገን እንቀሰቅሰዋለን። እውር አድርጎ መቀስቀስ ተሆነ የቅያማ ቀን እኮ ነፍሲ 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 የሚሉበት ቀን፣ የጭንቅ ቀን። ዛሬ እኮ እኛ አንዳችን ከዚህ ሰው መካከል ተነስተን አይናችንን ጨፍነን ብንቆም ጭንቀቱ ይገድለናል። የዛች ቀን ግን አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን እውር አድርጌ ቀሰቅሳቸዋለሁ ይላል አላህ ሱብሓነሁ ወተዓላ። ከአላህ ዲን አቂዳን ከመያዝ፣ ነቢዩን ዓለይሂ ሰላቱ ወሰላም ከመከተል፣ የሰሃቦችን መንገድ ከመያዝ ዱንያን የመረጡ ሰዎች የጭንቅ ህይወት አኖራቸዋለሁ ይላል አላህ ዱንያ። ቀጥሎም ደግሞ አኼራ ሙሲባ ይገጥማቸዋል እያለ እውር አድርጌ ቀሰቅሳቸዋለሁ ይላል አላህ ሱብሓነሁ ወተዓላ። ያ አላህ ለምን እውር አድርገህ ቀሰቀስከኝ ብሎ ይጠይቃል። ልክ አንቀጼ እንዲሁ መጥቶልህ የኔ ምክር መጥቶልህ ችላ አልክ። ዛሬ እኔ ችላ እልሃለሁ ይላል አላህ ሱብሓነሁ ወተዓላ። አላህ ችላ ያለው ሰው የቅያማ ቀን መውጫና መግቢያ የለም። ስለዚህ አቂዳ ሱናን መንሃጅን ካወቅን በኋላ ቀጥ ማለት አለብን። ለእነዚህ ሰዎች ነው አላህ ቃል የገባላቸው። እነዛ ጌታችን አላህ ነው ብሎ ቀጥ ያሉ ሰዎች ዱንያም አኼራም ስጋት የለባቸውም እያለ ነው። وأبشروا بالجنة التي كنتم توعدون ይባላል። አብሽሩ ስትቀጠሩላት በነበረችው ጀነት አብሽሩ ይባላል። እነዛ ሙናፊቆችን ከሃዲያኖችን በጀሃነም ቀጠሮ ይዞላቸዋል አላህ ሱብሓነሁ ወተዓላ። እነዚህ ያመኑ ሰዎችን አምኖ ሲያበቁ በዛ እምነታቸው ላይ ቀጥ ያሉ ሰዎችን አላህ በጀነት ቃል ቀጥሯቸዋል። نحن أولياؤكم في الحياة الدنيا ዱንያም ላይ እኛ ወዳጆቻችሁ ነን ይሏቸዋል። وفي الآخرة እንዲሁም አኺራም ላይ ولكم فيها ما تشتهي أنفسكم ጀነት ላይ የምትፈልጉት ነገር አለ ይባላሉ። እነዛ ያመኑ ሰዎች ጀነትም ላይ የምትፈልጉትን ነገር ታገኛላችሁ ይባላል። ዛሬ ነፍስያችን ዋጥ አድርገን አላህ የከለከለውን ነገር ካልተከለከል የቂያማ ቀን ይህንን መስተንግዶ አናገኝ። ዛሬ የብድዓ ሰዎችም ሲመጡ ከነሱ ጋር አብረህ የምትጨፍር ከሆነ፣ መንዙማ ሲከፈትም ተነስተህ የምትጨፍር ከሆነ፣ ከጫት ቃሚም ስትገናኝ ጫት እየቃምክ አብረህ የምትጨፍር ከሆነ፣ መውሊድም ሲኖር አብረህ ሄደህ የምትቀላቀል ከሆነ፣ እንደገና ደግሞ የተለያየ አመት ባሎችም ሲኖሩ አብረህ ሄደህ የምትቀላቀል ከሆነ፣ ከሐሜተኛውም ጋር አብረህ የምትቀላቀል ከሆነ፣ ከጫት ቃሚውም አብረህ የምትቀላቀል ከሆነ የቱ ጋር ነው ኢስቲቃማ ዲን ላይ? ሐቅ ብሎ ማለት እኮ ሐቅን አውቆ እዛ ላይ መጽናት ማለት ነው። የአላህን ሁክም፣ የአላህን ድንጋጌ፣ የነቢዩን ዓለይሂ ሰላቱ ወሰላም አውቆ እዛ ላይ ቀጥ ማለት ነው። ምንንሸራሸርና ንፋስ ወደ ነፈሰበት ብንነፍስ ከሆነ የቱ ጋር ነው ኢስቲቃማችን? የቱ ጋር ነው ዲን? የቱ ጋር ነው አቂዳ? የቱ ጋር ነው ሱና? የቱ ጋር ነው መንሃጅ ሰለፍ? ስለዚህ እነዛ በአላህ ላይ አምኖ ቀጥ ያሉ ሰዎች ነፍሳቸው የምትፈልገውን ነገር ጀነት ላይ ያገኛል። ሌላ የቁርአን አንቀጽ ላይ አላህ ምንድን ነው የሚለው?
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون.
እነዛ ጌታችን አላህ ነው ብሎ ቀጥ ያሉ ሰዎች ሐዘንም ትካዜም የለባቸውም ይላል።
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
ዱንያም ላይ የደስታ ህይወት እናኖራቸዋለን። አቂዳ፣ ዲን፣ ሱና የሰሃቦችን መንገድ ያላዘ ሰው፣ እስልምናውን አጥብቆ ያላዘ ሰው የረብሻ የተረበሸ ህይወት ነው የሚኖር። አማኞች ግን የደስታ ህይወት ይኖራል። ገንዘብ ኖራቸውም አልኖራቸው የሚፈልጉትን ያህል ብር ቢያገኙም ባያገኙም የደስታ ህይወት ይኖራል። ከዛ ውጭ ያሉ ሰዎች ቢያገኙም ጭንቀታቸውን አይተውትም፣ ቢያጡም ጭንቀታቸውን አይተውትም። ቢጨመርለትም ጭንቀቱ አይጠፋም፣ ቢቀነስም አይጠፋም፣ ያው ነው። ደስታ የሚገኘው አቂዳን፣ ሱናን፣ መንሀጀ ሰለፍን በመያዝ ነው። ሰሃቦች ደስተኛ ነበሩ። ከነቢዩ ዓለይሂ ሰላቱ ወሰላም ከተመረጡት ነቢይ ከኋላ ቆሞ ዲንን በመርዳዳቸው ደስተኛ ነበሩ። ለነቢዩ ዓለይሂ ሰላቱ ወሰላም
فلذلك فادع واستقم كما أمرت ولا تتبع أهواءهم وقل آمنت بما أنزل الله من كتاب وأمرت لأعدل بينكم الله ربنا وربكم لنا أعمالنا ولكم أعمالكم لا حجة بيننا وبينكم الله يجمع بيننا وإليه المصير.
እንደታዘዝከው ቀጥ በል፣ ስሜታቸውን እንዳትከተል አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። አብዛኛው ሰው ስሜቱን ነው የሚከተለው። እንደሚመቸው አድርጎ ያመቻቸዋል። ዲኑ እንዲገባውና እንዲግባባው አድርጎ ነው የሚያመቻቸው አብዛኛው ሰው። ሰዎችን ለመያዝ እንዲመቸው አድርጎ ነው ዲኑን የሚይዘው አብዛኛው ሰው። ሁሉንም ሰብስቤ ሊያዝ ብሎ ነው ዲኑን አመቻችቶ የሚይዘው። ያ አይሆንም እያለ ነው አላህ ሱብሓነሁ ወተዓላ። እኔ ባዘዝኩት ቀጥ በሉ፣ ስሜታችሁን እንዳትከተሉ እያለ ነው አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም።
وعن أبي عمرو وقيل أبي عمرة سفيان بن عبد الله رضي الله عنه قال: قلت يا رسول الله، قل لي في الإسلام قولا لا أسأل عنه أحدا غيرك. قال: قل آمنت بالله ثم استقم. رواه مسلم.
ሰሃቢዩ መጥቶ ምክርን ለግሰኝ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? قل آمنت بالله ثم استقم አሉት። በአላህ ላይ አምኛለሁ ብለህ ከዛም ቀጥ በል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ ፈተናዎች ሊበዙ ይችላሉ። ምላሳቸውን ያረጠቡና ቁርአንና ሐዲስን ከምላሳቸው የሚተፉ ሰዎች በዛ በሚተፉት ነገር ጀሃነብን የሚገዙ ሰዎች በዝተዋል። ወደ ጀሃነብ የሚጣሩ ሰዎች በዝተዋል። ያ ሊሸውድህ አይገባም። በያዝከው ነገር፣ በያዝከው ሱና፣ በያዝከው አቂዳ፣ በያዝከው መንሃጅ ቀጥ በል። መንሃጅ አይቀየርም። ከጊዜ ወደ ጊዜ አይሸጋገርም። ከሁኔታ ወደ ሁኔታ አይሸጋገርም። ከቦታ ወደ ቦታ አይሸጋገርም። ዲን ዲን ነው። አቂዳ አቂዳ ነው። ሱና ሱና ነው። መንሃጀ ሰለፍ መንሃጀ ሰለፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም تركت فيكم شيئين አሉ ነቢዩ ዓለይሂ ሰላቱ ወሰላም።
እናንተ መካከል ሁለት ነገሮችን ትቼ ሄጃለሁ አሉ። كتاب الله وسنتي አሉ። የአላህን መጽሐፍ የአላህን ቁርአንና የኔ ሱና አሉ።
وعن أبي نجيح العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع، فأوصنا. قال: أوصيكم بتقوى الله عز وجل والسمع والطاعة، وإن تأمر عليكم عبد، فإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. رواه أبو داود والترمذي وقال حديث حسن صحيح.
عليكم بسنتي وسنة الخلفاء الراشدين አሉ ነቢዩ عليه الصلاة والسلام። የኔን መንገድ በመያዝና የሰሃቦቼን መንገድ በመያዝ አደራችሁን ይላሉ ነቢዩ عليه الصلاة والسلام። አላህ سبحانه وتعالى
فإن آمنوا بمثل ما آمنتم به فقد اهتدوا، وإن تولوا فإنما هم في شقاق، فسيكفيكهم الله وهو السميع العليم.
ልክ እናንተ ሰሃቦች እንዳመኑት ካመኑ በእርግጥ ተመርተዋሉ ይላል አላህ سبحانه وتعالى። ዞር ካሉ ካፈነገጡ አፈንግጠዋሉ ይላል አላህ።
قل هذه سبيلي أدعو إلى الله على بصيرة، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
ያ ሙሐመድ ብለህ በላቸው፣ ይቺ መንገዴ እኔ እጠራለሁ ወደ አላህ በእውቀት እኔም እኔንም የተከተለኝ ብለህ በላላቸው።
يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم، فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر.
አላህና መልእክተኛው እሺ በሉ እያለ ነው አላህ ሱብሓነሁ ወተዓላ። فإن تنازعتم في شيء فردوه إلى الله والرسول ይላል አላህ ቁርአን። በሆነ ነገር ብትጨቃጨቅ ወደ አላህና ወደ መልእክተኛው መልሰው እያለ ነው። ወደ ስሜትህ፣ ወደ አሉባልታ፣ ወደ ንጽጽር፣ ወደ ማመቻቸት እንዳትሄድ ወደ አላህና ወደ መልእክተኛው መልሱት እያለ።
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون.
የበላይነት እዛ እልቅና ለአላህ ነው፣ ቀጥሎ ለነብዩ ነው፣ ቀጥሎ ለአማኞች ነው። እነዛ ሙናፊቆች ግን አያውቁም ይላል አላህ ሱብሓነሁ ወተዓላ። ዲንን ከሌላ ዲን በማነጻጸር እስልምናን መርዳት አይቻልም። ቢድዓን ከሱና ጋር በማነጻጸር እስልምናን መርዳት አይቻልም። ሱንይን ከሙብተዲ ጋር በመቀላቀል እስልምናን መርዳት አይቻልም። ኺያና ነው የሚሆነው ለኡማው። እስልምናን መርዳት የሚቻለው በመጣው አይነት በመጣው ሁኔታ እንደተሰጠ ከሰራ ብቻ ነው እስልምናን
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
መልእክተኛውን የሚቃረን ከተገለጸለት በኋላ፣ እስልምና እንዲህ ነው ተብሎ ከተገለጸለት በኋላ፣ ከተብራራለት በኋላ የሚያምፅ ጀሃነም እናቀምሰዋለን እያለ ነው አላህ። ስለዚህ ዲናችን ላይ ቀጥ ማለት መቻል አለብን። ሰዎችን ወደ አቂዳ፣ ወደ ሱና፣ ወደ ዲን መጣራት መቻል አለብን። ወደ ኩፍር አይደለም የምንጣራው፣ ወደ ቢድዓ አይደለም የምንጣራው።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا እያለ ነው። የዛሬዋ ቀን እስልምና ሞልቶ አብቅቷል እያለ ነው አላህ። በሃይማኖት በኩልም እስልምናን ወድጄ መርጬ ሰጠዋችሁ እያለ ነው።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት የሚፈልግ ካለ አላህ ከሱ አይቀበለውም፣ የቂያማ ቀን ከከሰሩ ሰዎች ይሆናል ይላል አላህ ሱብሓነሁ ወተዓላ።
وقال ابن مسعود رضي الله تعالى عنه: خط لنا رسول الله صلى الله عليه وسلم يوما خطا فقال: هذا سبيل الله، ثم خط خطوطا عن يمين الخط ويساره وقال: هذه سبل، على كل سبيل منها شيطان يدعو. ثم تلا: وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله. رواه أحمد والنسائي والدارمي.
ነቢዩ ዓለይሂ ሰላቱ ወሰላም ለሰሃቦች መስመር አስምሮ ይሄ የአላህ መንገድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ከቀኝ ከግራ ሌሎች መስመሮችን አሰመሩላቸው። ይህ የአላህ መንገድ ነው፣ በግራና በቀኝ ያሉ መንገዶች ዳኢዎች ናቸው ወደ ሸይጣን የሚጣሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቅሉን፣ አገነዛዘቡን፣ የራሱን አመለካከት የተበወዘ የተመረዘውን አመለካከት አምጥቶ ይነግራል። ከቁርአን ከሐዲስ አይደለም፣ ከራሱ ስሜት ነው። ቁርአን ሐዲስማ ቃል አላህ ወቃል ረሱል ቃል ሰሃባ ነው። ቢሆን ምን ችግር አለበት እያለ ይነግራል። ቢሆን ምን ችግር አለበት? ጀሃነም አለበት። ስሜትን እንዳትከተል እያለ ነው። ስሜትን ከተከተልክ አቀምስሃለሁ። ቢሆን ምን ችግር አለ? ጀሃነም አለ። በፍልስፍና በምርምር በሙከራ የሚያዝ ዲን አይደለም የያዝነው። ዲናችን ተመለስ ተጠንቀቅ የሚል ዲን ነው ያለን እኛ። እንዳትጨምር አርፈህ የተሰጠህን የተነገረህን ነገር ተግብር የሚል ዲን ነው ያለን። ብትጨምር ብትቀንስ ችግር የለውም የሚል ዲን አይደለም የያዝነው። ስለዚህ ዲናችን አቂዳችን ላይ ቀጥ እንበል። ከዚህ በፊት ሱሪ ስናሳጥር ነበር አይደል? ልብሳችን ሰፋ ያለ ልብስ ለብሰን ልብሳችን ስናሳጥር ነበር። ዛሬ ሱሪ በማሳጠር አይደለም ዋናው ውስጥ ቀልብ ነው የሚሉ ሰዎች ሲመጡ ሱሪን ለቀቀው አይደል? ቀስ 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 እያለ ጫማችን ማልበስ ጀመርን አይደል? ዛሬ ትላንትና ጺማችንን እናስረዝም ነበር። ጺም አይደለም ዋናው እስልምናን መርዳት ነው። ውስጥ ለውስጥ ሂዶ ወንበሯን ይዞ እስልምናን መርዳት ነው ሲባል ጺምህን ልጨህ ቆቢ ለብሰህ መዞር ጀመርካ። ጺምህን አስረዝም ብሎ የመከሩ እኮ ነብዩ ናቸው ዓለይሂ ሰላቱ ወሰላም። እኔ ጌታዬ አዞኛል ጺሜን ላስረዝም አሉ። እንዲሁም ደግሞ ልብስህን አሳጥር ያሉት እኮ የአላህ መልእክተኛ ናቸው።
وعن أبي هريرة رضي الله عنه قال: عن النبي صلى الله عليه وسلم قال: ما أسفل من الكعبين من الإزار ففي النار. رواه البخاري.
ما أسفل من الكعبين ففي النار አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከቁርጭምጭሚቱ በታች የሚለብስ ሰው የጀሃነም ነው አሉ።
عن أبي سعيد الخدري رضي الله عنه قال: قال رسول الله صلى الله عليه وسلم: إزرة المسلم إلى نصف الساق ولا حرج أو لا جناح فيما بينه وبين الكعبين، ما كان أسفل من الكعبين فهو في النار، ومن جر إزاره بطرا لم ينظر الله إليه. رواه أبو داود بإسناد صحيح.
የሙእሚን ልብሱ ንስፈ ሳቅ ነው አሉ። ዛሬ የአቅሉን የአመለካከቱን የሲያሳውን የፍክራውን አምጥቶ ሲነግር ወደ ኋላ ትመለሳለህ? አላህን አትፈራም? እስልምና በጊዜና በምላስ የሚቀየር ነው። ትላንትና ንቃብ ሲለበስ ነበር። ዛሬ ዋናው ንቃብ አይደለም፣ ዋናው ቀልብ ነው፣ ዋናው ለዲን መስራት ነው ተብሎ ንቃብ ይወለቃል። ትላንትና ከጫትና ከጫት ቃሚዎች ርቀን ነበር። ዋናው ውስጥ ነው ሲባል ከጫት ቃሚ ወደ ጫትም ትመለሳለህ። ትላንትና መንዙማን ስንጠላ ነበር። መንዙማ በሽርክ የተሞላ ስለሆነ ከመንዙማ ስናስጠነቅቅ ነበረ። ዛሬ መንዙማን ትከፍታለህ። ነቢዩ ዓለይሂ ሰላቱ ወሰላም
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كل أمتي يدخلون الجنة إلا من أبى. قالوا: ومن يأبى يا رسول الله؟ قال: من أطاعني دخل الجنة، ومن عصاني فقد أبى.
كل أمتي يدخلون الجنة إلا من أبى። ሁሉም ኡመቴ ጀነትን ይገባሉ አሉ፣ እምቢ ያለ ሲቀር። قيل ومن يأبى يا رسول الله ብሎ ጠየቋቸው ሰሃቦች። ማን ነው እምቢ የሚለው? እኔን እሺ ብሎ የተከተለ፣ ስሜቱን ዋጥ አድርጎ የኔን መንገድ የተከተለ ጀነት ይገባል። እኔን ያመፀ፣ እኔን የተቃረነ እምቢ ብሏል፣ ጀሀነም ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዲንን አቂዳን መያዝ፣ እዛ ላይ መጽናት፣ ትልቅ ደሞዝ ያስከፍላል። መዋሸት፣ ማጭበርበር፣ ወደኋላ መመለስ ከሳራና ነዳማ አለ። ዲናችን ላይ ቀጥ እንበል። ከቢድዓ እንራቅ፣ ከቢድዓ ሰዎችም እንራቅ። የቢድዓ ሰዎችንም ግልጽ አድርገን እናስተምር። እውቀት ያለን ሰዎች ስለ ቢድዓና ስለ ሙብተዲዎችን ግልጽ አድርገን እንናገር። ኡማውን አንሸውድ፣ አናጭበርብር። መንሃጀ ሰለፍን ግልጽ እናድርግ። ይህንን ግልጽ ሳናደርግ፣ ሳናስተምር፣ ሰዎችን ሳናመላክት ከሄድ ትልቅ ችግር ነው የሚገጥመን። ስለዚህ በሰማነው የምንጠቀም አላህ ያድርገን። ሐቅ ላይ አላህ ጽናት አላህ ይስጠን። ከባጢል አላህ ይጠብቀን። ባጢልም انتشار ከሚያደርጉ ሰዎች አላህ ይጠብቀን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።